በአሜሪካ ሁለቱ ግዙፍ የፖለቲካ ፓርቲዎች መካከል በርካታ የፖለቲካና የምጣኔ ሀብታዊ የፖሊሲ ልዩነቶች አሉ። ከቅርብ ጊዜ ወዲህ ግን በተለይ ዲሞክራቶች ክፉኛ የሚያጣጥሉትና በምንም መልኩ መተግበር የለበትም የሚሉት ፕሮጀክት 2025ን ያህል አነጋጋሪ ጉዳይ የለም።
ለመሆኑ የፕሮጀክት 2025 ሰነድ ምን ይዟል? በርካታ ኢትዮጵያውያን በአሜሪካ የሚኖሩ ከመሆኑና አሜሪካና ኢትዮጵያ የረጅም ዓመት ግንኙነት ያላቸው ሀገራት ከመሆናቸው አንጻር የዚህን ሰነድ ይዘቶችን በጥቂቱም ቢሆን መፈተሽ ተገቢ ይሆናል።
ይህንኑ ታሳቢ በማድረግ ሪፖርተራችን ኤርሚያስ በጋሻው ቀጣዩ ፕሬዝዳንት ለሶማሌላንድ የሀገርነት እውቅና ሊሰጥ ይገባል ስለሚለው ሰነድ ተከታዩን ዘገባ አዘጋጅቷል።
አሜሪካዊው ሄሪቴጅ ፋውንዴሽን በጎርጎሮሳውያኑ 1973 የተቋቋመ መንግስታዊ ያልሆነ፣ በተለያዩ ፖለቲካዊና ምጣኔ ሀብታዊ ጉዳዮች ዙሪያ ምክረ ሀሳብ የሚሰጥ የምሁራንና የቀድሞ ፖለቲከኞች ስብስብ ነው። ይህ ወግ አጥባቂና የቀኝ ዘመም ፖለቲካ አራማጅ ስብስብ ከዚህ ቀደም በሮናልድ ሬገን የስልጣን ዘመን ጥቅም ላይ የዋሉ የፖለቲካ ሀሳቢዎችን እንደቀረጸ ይነገርለታል። አሁን ዳግም ይህንኑ በሪፐብሊካኑ እጩ ተወዳዳሪ ዶናልድ ትራምፕ በኩል ለመድገም እንቅስቃሴ እያደረገ ይገኛል። ለዚህ ይሆን ዘንድም ከዓመት በፊት ፕሮጀክት 2025 የተሰኘ ሰነድ ይፋ አድርጓል። 900 ገጾች ያሉት ይህ ሰነድ ከነጩ ቤተ መንግስት አንስቶ የልዕለ ኃያሏን አገር የአስተዳደርና የፖለቲካ መዋቅር አፍርሶ የመስራት ትልም የያዘ ነው። በእርግጥ ከዚህ ሰነድ ጀርባ የእርሳቸው የቅርብ ሰዎች እንዳሉ ቢነገርም፣ ተቋሙም በመጀመሪያ የስልጣን ዘመናቸው ከምክረ ሀሳቦቻችን 2/3ኛውን ተግባራዊ አድርገውታል ቢልም፣ ፕሬዝደንት ጆ ባይደንን ጨምሮ አሁን በእርሳቸው ለእጩነት ይሁንታ የተሰጣቸው ምክትላቸው ካማላ ሃሪስን ጨምሮም የዴሞክራት ፓርቲ ሰዎች ስለ ፕሮጀክት 2025 ደጋግመው የሚያነሱት ውርጃን በሕግ ይከለክላል፣ ከዚህ ቀደም ሮውና ዋዴ በሚል መዝገብ በፍርድ ቤት ውሳኔ ያገኘውን የእናቶችን የማስወረድ መብት ይጥሳል የሚለውን ነው። ሰነዱ ግን ከዚህ በእጅጉ የሰፋ የአገሪቱን የውስጥ አስተዳደራዊ ቅርጽና የሕዝብ አኗኗር እንዲሁም የውጭ ግንኙነት አቅጣጫን የሚቀይሩ በርካታ ይዘቶች ያሉት ነው። ፕሮጀክት 2025 የአመራር ግዴታዎች፣ የወግ አጥባቂ ቃል ኪዳኖች የሚል ስያሜ ያለው ሰነዱ ቀጥሎ የሚመጣው የአሜሪካ ፕሬዝደንት ቃለ መሐላ በፈጸመ በማግስቱ ሊተገብራቸው ይገባል፣ አለዚያ በውድቀት አፋፍ ላይ የምትገኘው አሜሪካ ይለይላታል ይላል። የአሜሪካን መጻኢ ዕድል ይወስናሉ ያላቸውን አራት የትኩረት አቅጣጫዎች ለይቶ የሚያመለክተው ፕሮጀክት 2025 ቤተሰብንና የልጆችን ተፈጥሯዊና ማህበራዊ ስፍራ መጠበቅን በቀዳሚነት ያስቀምጠዋል። ለቤተሰብና ለትዳር በተሰጠው ደካማ ትኩረት ምክንያት ዛሬ ላይ በአሜሪካ ከሚወለዱ ልጆች ከ40% በላይ የሚሆኑት በአንድ ወላጅ ብቻ ለማደግ የተገደዱ ሆነዋል ይላል። የወሲብ ፊልሞችን መስራትና ማሰራጨት በሕግ የሚያስቀጣ ትልቅ ወንጀል መሆን አለበት። የጾታ ምርጫ የሚባልን ከተፈጥሮ ጋር የተቃረነ አስተሳሰብንም መዋቅራዊ በሆነ መልክ መዋጋት እንደሚያስፈልግ ዝርዝር የሕግ አሰራሮችን በማስቀመጥ ጭምር ነው የሚጠቅሰው። ትምህርት ቤት ወይም መንግስት ሳይሆን እንደ ቀደመው ጊዜ በልጆች ሁለንተናዊ ሁኔታ ላይ መወሰን ያለበት ቤተሰብ ብቻ ነው። ለዚህም ለአሜሪካ ለእያንዳንዱ ቤተሰብ መዋቅራዊ ድጋፍ ሊደረግለት የተገባ ነው የሚል እሳቤም አለው ፕሮጀክት 2025። የአሜሪካን ድንበርና ሉዓላዊነት መጠበቅ ሌላኛው የፕሮጀክት 2025 ትኩረት ነው። ዲቪ ሎተሪን ጨምሮ የሌላ ሀገር ዜጎች ወደ አሜሪካ የሚገቡበትን እንዲሁም ከገቡ በኋላ በአሜሪካ መንግስት የሚስተናገዱበትን መንገዶች በሙሉ ከአሜሪካንና ከአሜሪካ ጥቅም አንጻር በድጋሚ ማየት እንደሚያስፈልግ ይጠቅሳል ሰነዱ። ቲክቶክን የቻይና የደህንነትና የስለላ መሳሪያ ነው የሚለው ሰነዱ እሱን ብቻ ሳይሆን በሱስ አስያዥነታቸው ብቻ ሳይሆን በአሜሪካ ብሔራዊ ደህንነት ላይ የተጋረጡ አደጋዎች በመሆናቸው ማህበራዊ ድረገጾች ወይም ግዙፍ የቴክኖሎጂ ኩባንያዎች ቸል ሊባሉ አይገባም ይላል። የውጭ ግንኙነትን በተመለከተ ደግሞ ቀጣዩ ፕሬዝደንት ስልጣን ላይ በወጣ በማግስቱ በመላው ዓለም የሚገኙ ከ270 በላይ የአሜሪካን ኤምባሲዎችና ቆንስላዎች መሪዎችን ወደ አገራቸው ጠርቶ የእርሱን የውጭ ግንኙነት ፖሊሲ ማስፈጸም በሚችሉ የፖለቲካ ሹመኞች ሊተካቸው ይገባል ባይ ናቸው። ይህ ብቻ ሳይሆን የአሜሪካ የውጭ ግንኙነት ይልቁንም ይህን የሚሰሩ በየአገሩ የሚገኙ የአሜሪካን ኤምባሲዎች ትኩረት ማድረግ ያለባቸው የአገሪቱን ስትራቴጂካዊ ጥቅም በሚያስከብሩ ጉዳዮች ላይ እንጂ እንደ ተመሳሳይ ጾታ ግንኙነት ማበረታታትን በመሳሰሉ የሊበራል አስተሳሰቦችን በማስረጽ ላይ አይደለም ሲል ይበይናል። ከአፍሪካ ጋር የሚኖር ግንኙነት ለወሳኝና አስቸኳይ ችግሮች እርዳታ ማቅረብ እንዳለ ሆኖ በዋናነት ግንኙነቱ በኢኮኖሚ እድገት ላይ የተመሰረተ መሆን አለበት ባይ ነው። የአሜሪካ የግሉ ዘርፍ በአፍሪካ ግዙፍ ኢኮኖሚ ባላቸው አገራት ገብተው መዋለ ንዋያቸውን እንዲያፈሱ እንደ ኢትዮጵያ አየር መንገድ ካሉ ከትልልቅ የአፍሪካ ኩባንያዎችም ጋር እንዲሰሩ ማድረግ ላይ የተመሰረተ መሆን አለበት እንደ ፕሮጀክት 2025 እሳቤ።
አሜሪካ እስካሁን የገባችባቸውን አላስፈላጊ የባህር ማዶ ጦርነቶችን አስወግዳ ስትራቴጂክ ግንኙነቶች ላይ ማተኮር አለባት የሚለው ፕሮጀክት 2025 በምስራቅ አፍሪካ በተለይ በልዕለ ሀያል ሀገራት ወታደራዊ የጦር ሰፈሮች በተጨናነቀችው ጅቡቲ ላይ ያለውን መተማመን በመቀነስ አዲሱ ፕሬዝደንት ለሶማሊላንድ የአገርነት እውቅና መስጠት የግድ ይለዋል ብሎም ያስቀምጣል። ይህ ሁሉ የመሳካት ዕድል ያለው እንግዲህ ከ4 ወር በኋላ በሚደረገው ምርጫ አሸናፊው ዶናልድ ትራምፕ ከሆኑ ብቻ ነው።